ባዩሽ ዛሬ እጅ ከፍንጅ መያዟን አንዳንድ መረጃዎች እየወጡ ነው። ተምቹ እንግዲህ ዛሬ ሲፈልጋት የነበረውን ሴት ዛሬ አግኝቷል፣ አግቷታል የሚልም አንዳንድ መረጃ እየወጡ ነው። የነገር እውነት ነው ወይ ውሸት ባይታወቅም፣ ነገር ግን መረጃ እየወጡ ነው። እንግዲህ ዛሬ እንለቃለን ብለዋል። ደውዬ ስጠይቃቸው እንደሚለቁ አሁን ነግረውኛል ማለት ነው። የምር ባዩሽ ብትያዝ ደስ አይላችሁም? በጣም ነው። ምክንያቱም ዋና ጥቅመኛው እሷ መሆኗን እንግዲህ ዛሬ የምናይ ይሆናል። ከሰዓት እንደሚለቁ ነግረውኛል። እውነተኛ መረጃ ነው የምሰጣችሁና ያው ትላንትም ለቋል፣ ዛሬም እንደሚለቁ ነው። ሌላ ጊዜ አንዳንድ ቀን gap እያደረጉ ነበረ፣ ግን ዛሬ እንደሚለቁ ነው የነገሩኝ ማለት ነው። ተምቹ እጅግ በጣም ጎበዝና የሆነ አንድ ጊዜ ካየ የማይረሳ ልጅ፣ እንግዲህ ከስንት ጊዜ በኋላ ብር ተቀብሎ ከጠፋ በኋላ ዛሬ አጋጣሚ ሲያገኛት እንግዲህ አጋጣሚው ተጠቅሞ ያው ይዟታል የሚል መረጃ እያወጡ ነው። እሱን አብረን የምናይ ይሆናል። ሌላው ደግሞ ዛሬ ዋና መጣሁበት እንትን ያው እነ ባዩሽን ከኋላ ስለምናያቸውም እውነታውን ያው ይወጣል ማለት ነው። ነገር ግን ዛሬ ዋናው የመጣሁበት አላማ ሰሞኑ ስለ ስደት ወይም ደግሞ ስለ ሳሚ ማስረሻ አውርቻችሁ ነበረ። ምናልባት ያያችሁ ማይታችኋልና ያው ትላንትና በሚዲያው ያን ልጅቷን በተለቀቀችበት ሚዲያ ቀርቦ መልስ ሰጥቷል። ብዙዎቹ አይሰጥም አይቀርብም ምናምን እያሉ ነበር። አንዳንድ አስተያየቶች ነበሩ፣ ግን መልስ መስጠቱ እጅግ በጣም ያው ደስ ይላል ማለት ነው። ከዛ ያው መሰጠው መልስ የሰማችሁ ሰምታችኋል፣ ያልሰማችሁ ደግሞ ነግራችኋለሁ ማለት ነው። እና ግን እኔ እንትን ያዙ፣ መረጃ ያዙ፣ ብር ስትልኩ ስትልኩ ምናምን እቺ ልጅ መረጃ ስላላት ድምፁ ስላለ በ record ስለያዘች እንጂ የምር ያው እቺ ልጅ ብሯን አይገኝም ነበርና ሰሞኑ በመረጃ በማስረጃ ከነ record ኡ ስላወጣችሁ ነው የቀረበ እንጂ ዛሬ ትላንት ደግሞ መልስ ሲሰጥ የሆነ በቃ እኛም ደንግጠናል አለ ዶክተር አብይ የሆነ ጊዜ እሱም ደንግጧል፣ እኛም ደንግጠናልና አንዳንድ ሰጡ አስተያየት ነበሩና ቆይ በጣም እንትን ብሎኝ ነውና ምንድነው አሉት አስተያየቶቹን ከእያንዳንዱ ቦርጫም ጀርባ የመዳም ቅመም ብር አለ የሚሉ መረጃዎች ወይም ደግሞ መረጃ አላልኩም commentator ኦች ነበሩና እጅግ በጣም ነው ያሳቁኝ። እውነት ነው። እኔ ሳሚ በዚህ አልጠብቀውም እውነት ለመናገር ማለት ነውና ግን አመነ፣ መኖሩን አመነ፣ ብር እንዳላት ያመነም ደግሞ መረጃ ስለያዘች ነው እንጂ እቺ ልጅ መረጃ ባትይዝ ኖሮ እውነት ለመናገር አያስቀምሳትም ነበረ። ስልክ ቀይሮ የጠፋ ሰውዬ እንግዲህ ምን አለ ከኋላ ስልክ ጠፋ ምናምን ሲባል በዱባይ ስልክ እንትን ሲም ካርዱ ጠፍቶኝ በዛ ነው ምናምን ብሎ ያው ምክንያት አያጣም የምክንያት ሰው ማለት ነው። ግን በጣም ከሰጠው መልስ በጣም እንትን አለኝ ማለት ነው። አሁን አለ እኔ የእሷ ብር ብዙዎቹ አለ ይሄን አክሲዮን ገዝቼ ያላቸው። እኔ እኮ አክሲዮን ሲባል የሆነ እንትን ነገር ነው ይመስለኝ ነበር። ለካ እቃ ነው እንዴ? አክሲዮን እቃ ነው guys። አክሲዮን ምንድን ነው እስቲ የምታውቁ? እኔ አክሲዮን እንደ አንድ እንትን ነገር ነው የሚታየን። ግን እሱ ምን አለ ገዛኔ ብሎ ያው እንትን ተብሏል አለ ገዝቼበታለሁ። እሱም ደግሞ ገዝቼላት ያው ከነ ትርፉ ነው ከነ ወለዱ ነው የምሰጣት አለ። አሁን እሷ ያው ብሩ ስላለች ብሩ በ cash የለም በ cash መቼም አልሰጣትም አለ እና ስለገዛሁበት ከዛ አክሲዮኑ ምን ቢሆን ጥሩ ነው? የዳቦ ማሽን፣ ፍሪጅ ምናምን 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 በቃ ወዘተረፈ ሀኪዳ ሂኪዳ ነው እናና በጣም ነው እንትላለኝና አሁን እሷ አለ የምር አፍሯል እኮ ሲናገር አፍሯል። እናንተ interview ን እዩት ከላያችሁ ገብታችሁ ማለት ነው። ዮሃ ሚዲያ ላይ ማለት ነው። ዮሃ ሚዲያ ላይ ገብታችሁ እዩት። የምር በጣም አፍሯል፣ ደንግጧል። እኛም ደንግጠናል። እኛ ከሱ ይሄን አንጠብቅም ነበር። ከዚህ በኋላ ማን እንደሚያምነው አላቅም ማለት ነው። እኔ መጀመሪያ ከነ ምክሩ እውነት ለመናገር ሙሉ ለሙሉ ነው ማምነው ነበረ። በቃ እንደው ብዙ መዳም ቅመሞች የሆነ ነገር አድርግ ቢሉት ያደርጋል። ያኔ ከአንዳንድ ነገር ከምክሩም የተነሳ እንግዲህ ያው ሰው ፍጹም አይደለምና ሊሳሳት ይችላል። ግን በዚህ ያክል ስልክ ዘግቶ እስከ መጥፋት ድረስ፣ ልጅቷ ደግሞ እጅግ በጣም ረጋ ያለች ስታናግረው ራሱ እንትን በስልክ ራሱ በቃ አንዳንዴ ቋቀጭ ብሎ መዝጋት ምናምን ሳይሆን አንዳንድ ሰው በጣም ንዴት የማይችል ተናዶ ስልክ የሚዘጋ ምናምን፣ እሷ ግን ረጋ ብላች በቃ እንደሷ አይነት ያስቻለው ሰው የምር ሰውም ለማናገር ሀቃችሁ ራሱ እንትን እንደዚህ ትህትና ያደለው ሰው እጅግ በጣም መልካም ነውና ምናልባት ያው ስራ በዝቶብህ ሊሆን ይችላል። ግን እንደዚህ እደውልልሻለሁ፣ ደግሜ እደውልልሻለሁ፣ ቆይ ባክሽ ስትለኝ እኔ ተረድቼሃለሁ ምናምን ብላ ለስለስ ብላ ነው ያወራችሁና ተመቸችኝ ልጅቷ። እኔ ብሆን እንደዛ እንደሷ አልችልም፣ እውነት ለመናገር ያው እያንዳንዱ ሰው የራሱ የሆነ እንትን አለው፣ አነጋገር አለው። ሁሉም እንደ መልካችን ሁሉም ነገራችን ይለያያልና እኔ እንዴ ይሄን ያክል 8 ወር ምናምን ስልክ ዘግቶ ጠፋ ሰውዬ እንዴት ነው በእንደዚህ በትህትና የምጠይቀው? በቃ ቢበላኝም በቃ የሆነ የያዝኩት ነገር ሁሉም ቱርቱር አድርጌ በቃ ጠፋ ነበር ወይም ደግሞ ሰድቦ ነበር ማለት ነው። እሷ በቃ ይሄን ያክል ቆይታ አነጋገሯ በቃ አንደኛ፣ እኔ አንደኛ ብያታለሁ። የምር ሌላ መረጃ መያዟ ወላሂ መረጃ ያዙ። የትኛው ነገር መረጃ ይጠቅማቸዋል። በቃ አንድ ስልክ ካላችሁ አንድ ስልክ በአንዱ ስልኮች forward ማድረግ፣ record የሚሆን ጽሁፍ ምናምን፣ በተለይ ደግሞ ከተደዋውላችሁ እንትን አለ ስታወሩ ያው የሚቀርጽ ኦዲዮ የሚያደርግ app አላችሁ። እሱን አውርዳችሁ ተጠቅማችሁ በእንደዛ አይነት መቅዳት። እውነት ለመናገር እኔ እንደዛ ምናምን ባለፈው ሀቢባ ስትናገር ሰምቼ ይሄ ነገር እውነት ነው። አሁን መረጃ የምን ትዝም አይለኝም የማንኛውም ነገር ማለት ነው። እና ብዙም መረጃ የያዙ እንደዚህ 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 ስትል የሆነ ብር ተበሉ ልጆች ሲመጡ መረጃ አለች። አንዳንዶቹ ያው የኔ ቢጤዎቹ ምንም የማይዙ የለም። አይ ምንም የለኝም እና ያወራችሁበት ከሌለ፣ የተላላካችሁ text ከሌለ፣ ምንም መረጃ ከሌለ እንዴት ነው ይሄ ልጅ ብር አለብህ ብለን የምንከሰው? ወይም ደግሞ እንደዚህ በቃ ሀታ ሀዋላ ስትሉ ምናምን በቃ መረጃ መያዝ አለባችሁ ምናምን ስትል እቺ ልጅ የምር ትዝ አለችኝ። እዛ ትላንትና ማለት ነው ሀቢባ ከዚህ በፊት ነው ተናገረችው። ግን እቺ ልጅ ዛሬ ትላንትና ሳዳምጣት ሀቢባ መታት በቃ የምር ነው። ይሄን መረጃ ባይኖር ኖሮ ሳሚ አይሰጣትም ነበር፣ አይሰጣትም ነበር በፍጹም። አዎ እኔ ምናምን ምላችሁ መረጃ ያዙ። የትኛው ነገር ለምን 100 ብር 20 ብር የምን 30 ብር አይሆንም። በቃ text ቢሆን ስልክ ሊበላሽ ይችላል። ሁለት ስልክ ካላችሁ ወደ አንድ ስልካችሁ በማዞር መረጃ ያን ደግሞ ተጠንቀቁ። የምር እንደዚህ አይነት መካሪ ሆኖ በነገራችን ማን ነው የሚታመነው? እንደዚህ በቃ የሆነ ምክሩ አያምጣው ሳሚ ታውቁታላችሁ። እኔ ሰሞኑን ነግሬያቸዋለሁ። ከሚዲያ መጀመሪያ አካባቢ ከማዳመጣቸው ሚዲያ አንዱ እሱ ነው። በቃ አንዱ ማለት ነው። ግን አሁን በዚህ ሁኔታ ወርዶ ምናምን ደግሞ አነጋገሩ በቃ አጭቤ ደንግጧል። Guys ደንግጧል። የእንትን ያላያችሁ ገብታችሁ እዩ። ስለዚህ አምኗል ሙሉ ለሙሉ ከነ ወለዱ ከነ ትርፉ ሊሰጣት ቃል ገብቷል። ያው እሷ ደግሞ ሙሉ cash ብሩ ስለምትፈልገው የግድ ያን የተገዛ አክሲዮን መሸጥ አለበት። አክሲዮኑ እንዳልኳችሁ በቃ ፍሪጅ ምናምን፣ ዳቦ መጋገሪያ ምናምን ምናምን እቃ ናቸው ማለት ነው። So አምኗል፣ ሊሰጣት ቃል ገብቷል። ይሄን መረጃ ባይኖራት ኖሩ አይሰጣትም ነበር። አዎ እንዴት አወቅሽ? እንዴት ነው የማይሰጣት የሚልም አይጠፋም። አሁን እና እስካሁን ስልክ የት ነሽ ብሎ ያልደወለ ስልክ ቀይሮ ጠፋ ሰውዬ። አሁን እኮ እሱ ደውሎ አይደለም እኮ እሷ ሚዲያ መታ ቀርባ ነው ሳም በቃ ስልክ ሳያነሳ ሲቀር ስልክ ሳያነሳ ብቻ ስልኩ ቀየረና ጠፋ አለች። ከዛ ነው እዚህ ሚዲያ ላይ የቀረበችው እንጂ ኧረ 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 ስንት በየአይነቱ አለ። ሚዲያ ባትቀርብ ኖሮ እሱ ስልኩ እንትን እና ፈልጎ ስልኳን አግኝቶ ሊደውል ነበረ። አይደውልም፣ አያደርገውም። አሁን ራሱ እንደተጋለጠ በጣም ተናዷል። ያኔ እኔም ሳትጠይቁ የኔም ሳትሰሙ ሚዲያ መልቀቁ ምናምን ነገር የሚልም እንትን ተናግሮ ነበርና ልጅቷ ድምጿ ስሙኝ ብላ መታ ጋዜጠኛ አሌክስ ይመችህ ይመችህ፣ በቃ ትክክል የሚመቸኝ ጋዜጠኛ ነው። ድምፄን ስሙኝ ብላ መታ ድምጿን ማፈን አለብን ወይ መታለፍ የለበትም ወይ አለው። ስሙኝ ነው አለች አለ። Exactly መታፈን የለበትም። እና ያው ምን ላችሁ ፈልጌ ነው ጠቅለል ሳደርገው፣ እባካችሁ እባካችሁ አንደኛ መረጃ ያዙ። መረጃ በጣም ጠቃሚ ነው። ይህ መረጃ ባይኖር ይሄን ብር አይሰጣትም ነበር ነው ምላችሁ። ሁለተኛ ደግሞ ምንም በቃ እንደዚህ አይነት በቃ ማንም የሚታመን ሰው የለም። በሚዲያ ምንማችሁ ያልሆነ ሰው በሚዲያ ብቻ ምክሩ ምናምን ሰምታችሁ ብር አትስጡ። ያዙ። በስደት የተቀጠለችበት ምናምን እች ልጅ ትምህርት ሊሆናችሁ ይገባል። የምሬ ነው የምላችሁ። ምናልባት ተቆራርጦ ያያችሁ ቪዲዮ ይኖራል ስለሱ፣ ያው ተቆራረጠ ምናምን ሳይሆን ሙሉ ቪዲዮ ያልሰማችሁ፣ የእሷም ገብታ የተናገረችው እሱም ዛሬ የተናገረው ነገር የምር ሙሉ ቪዲዮውን ታገኙታላችሁ። ዮሃ ሚዲያ ላይ ገብታችሁ እዩት ማለት ነው። ሙሉ ስትሰሙት የምር ትደነቃላችሁ። ስለዚህ የምላችሁ ፈልጌ ነው፣ ማንም እንዳታምኑ በሚዲያ የምር።
አዎ፣ ማንም የሚዲያ ሰው ከመብላት ቤተሰብ በላው ይሻላል ብራችሁ። የምሬ ነው የምላችሁ። ምንም እንትን የለም እንዴ! ኧረ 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 እውነታችን ነው። ከእያንዳንዱ ቦርጭ ጀርባ፣ ቦርጫም ጀርባ የመዳም ብር ቅመም አለ፣ የመዳም ቅመም ብር አለ ያሉት ልጆች አሁን ትክክለኛ ነው። ዛሬ ዲቢ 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 ሲል ለማውራት ራሱ ፊቱ ራሱ እንዴት እንዳስታወቀበት፣ እንዴት እንደደነገጠ የምሬ ነው ብላችሁ። ወይ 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 ቆይ እንዴት ነው ሰው ምንም ያለፋበት ያልደከመበት እንካ ተብሎ ራሱ ቢሰጥስ ይበላል እንዴ? ደግሞ ያአምኗችሁ አንድን ሰው ምንም የማያውቃችሁ ሰው የምር ህሊናችሁ ሊወቅሳችሁ ይገባል። አንድ ሰው ካላወቃችሁ በቃ አምናችኋል፣ already ታምናችኋል። ሳሜች ልጅ በሚዲያ ነው የምታውቀው። በቃ በምክሩ ምናምን ጠብ ብላለች። በምክሩማ ጠብ የላለ የለም። ልክ ነህ ሳሚ፣ እውነት ነው። ቤተሰቦችሽ አንቺ እንትን ስትይ ሳይበሉ አልነበሩም። አሁን እንደዚያሽ በዚህ ወጥ በዚህ ገብ ምናምን ምክሩ የምር ይመቸኛል። አሪፍ ምክር ነው። ነገርስ ግን እንደዚህ ነገርም አለ። ስለዚህ የሚታመንም ሰው የለም። በሚዲያ ጥሩ ነው ምናምን እንዳታምኑ ባካችሁ። በራችሁ ከቻላችሁ ራሳችሁ አድርጉ፣ ካልቻላችሁ ደግሞ ታማኝ ናቸው የምትሉት ወንድሞችም ይሁኑ እህቶቻችሁ፣ ቤተሰብ እነሱ ያደርግላችሁ። እንደዚህ አይነቱ ቦርጫም ብር አንስታችሁ ይህን ያክል ብር አምናችሁ እንዴት እንደምትሰጡ እኔ አላቅም። ብቻ አላህ ይጠብቀን ከእንደዚህ አይነት ነገር። ሰላማችሁ ይብዛ bye።